ሰላም ውድ ተመልካቾቼ፣ እንደምን አላችሁ? በዛሬ ቪዲዮ የደም ስኳር ከፍ እንዳይል የሚያደርጉ ፍራፍሬዎችና የደም ስኳር ያለባቸው ሰዎች ቢወስዷቸው የሚመከሩ ስምንት አይነት የፍራፍሬ አይነቶችን አቅርብላችኋለሁ። እንግዲህ አንዳንድ ተመልካቾች ስለ ፍራፍሬዎች አልሰራም፣ በዚህ ዙሪያ ብታወራ የሚል ጥያቄ አቅርባችኋል። ከዚህም በመነሳት እንግዲህ ለእናንተ ምላሽ ለመስጠትም ጭምር ነው ዛሬ የመጣሁት። ይህም ቪዲዮ እስከ መጨረሻ ብትከታተሉ ሙሉውን መረጃ ማግኘት ትችላላችሁ ብዬ ቀጥታ ወደ ጉዳዩ እገባለሁ። በጣም ጥሩ። እንግዲህ የደም ስኳርን ከፍ እንዳይል የሚያደርጉ የደም ስኳር ህመም ያለባቸው ሰዎች ቢወስዷቸው የሚመከሩ ፍራፍሬዎች ውስጥ አንዱ strawberry የምንለው ነው፣ ማለት እንጆሪ የምንለው ነው። ብዙ አይነት strawberry አይነቶች አሉ። እንግዲህ blackberries፣ blueberries፣ strawberries የምንላቸው የተለያዩ የእንጆሪ አይነቶች አሉ። በአንጻሩ አንድ ምግብ ወይም ደግሞ ፍራፍሬ የደም ስኳርን ከፍ አያደርግም ለማለት ወይንም ደግሞ በተፋጠነ ሁኔታ የደም ስኳር ከፍ እንዳይል ያደርጋል ካልን መለኪያ የራሱ የሆነ መስፈርትና መመዘኛዎች አሉት። እነዚህ መመዘኛዎች የመጀመሪያው glycemic index የምንለው ነው። Glycemic index ማለት አንድ ምግብ ከተመገብነው በኋላ በምን ያህል ፍጥነት ወደ ደም ስኳር ይቀየራል ወይም ደግሞ የደም ስኳርን ከፍ ያደርጋል የሚለውን ይመለከታል። ሁለተኛው glycemic load የምንለው ነው። Glycemic load የምንለው ደግሞ በአንድ ምግብ ውስጥ ያለው የስኳር መጠን፣ የካርቦሃይድሬት መጠንን የሚገልጽ ማለት ነው። Glycemic load በስሌቱ ሲሰራ ምንድን ነው? Glycemic load እኩል ይሆናል የካርቦሃይድሬት መጠን ሲባዛ በ glycemic index ሲካፈል ለ100 ነው ሆኖ የሚሰራው ማለት ነው። በሶስተኛ ደረጃ የፋይበር ይዘት ነው። የፋይበር ይዘታቸው ከፍ ያሉ ምግቦች ከአንጀት ተመጠው ወደ ደም የሚገቡበት እድል ስለሚቀንስ ወይም ደግሞ ወደ ቶሎ ብሎ የደም ስኳርን ከፍ አያደርጉም። ስለዚህ በአራተኛ ደረጃ የምንመለከተው ደግሞ portion size ነው። ማለትም የምግብ የምንወስደው መጠን በመጠን ማለት ነው። ከዚህ አንጻር strawberry ን ስንመለከተው glycemic index ኡ 40 ነው። ያ ማለት ከ50 በታች ነው። Glycemic index ኣቸው ከ55% በታች፣ ከ55 በታች የሆኑት ዝቅተኛ የሆነ የስኳር ይዘት አላቸው ወይም ደግሞ የደም ስኳር በፍጥነት ከፍ አያደርጉም ነው። ከ55 እስከ 69 ያሉት ደግሞ በመካከለኛ ደረጃ የሚቀመጡ ሲሆን ከ70% በላይ ያሉት ደግሞ በከፍተኛ ፍጥነት የደም ስኳርን ከፍ ያደርጋሉ ነው። Glycemic load ን ስንመለከት ደግሞ የቅድሙ glycemic index ነው። Glycemic load ደግሞ ከ10 በታች የሆኑት የደም ስኳር ይዘታቸው፣ ማለት የምግቦቹ የስኳር ይዘት በጣም አነስተኛ ስለሆነ ስንመገባቸው የደም ስኳር ከፍ እንዳይል ያደርጋሉ። በዚህ አንጻር እንግዲህ እንጆሪን ስንመለከተው glycemic index ኡ 40 ነው፣ ማለት ከ55 በታች ነው። Glycemic load ኡ ደግሞ ከ10 በታች ነው፣ 3 ነው። ስለዚህ እንጆሪ የደም ስኳር ህመም ያለባቸው ሰዎች ቢመገቡት የደም ስኳራቸው ከፍ እንዳይል የሚመረጥ የፍራፍሬ አይነት ነው ማለት ነው። በሁለተኛ ደረጃ apple ነው። Apple እንግዲህ ስንመገበው ጣፋጭነት አለው። ስለዚህ እነዚህ አንድ ምግብ የደም ስኳርን በተፋጠነ ሁኔታ ከፍ ያደርጋል ወይም የደም ስኳርን ከፍ ያደርጋል ለማለት ቅድም የጠቀስኳቸውን መመዘኛዎች መጠቀም ነው። የ apple እንግዲህ glycemic index ኡ 39 ነው። ያ ማለት ከ55% በታች ነው። Glycemic load ኡ 6 ነው፣ ከ10 በታች ነው ማለት ነው። በአንጻሩ የቫይታሚን ይዘቶች አሉት፣ antioxidant አለው። ስለዚህ apple ሌላኛው የስኳር ህመም ያለባቸው ሰዎች ቢመገቡት የደም ስኳራቸው ከፍ እንዳይል የሚያደርግ ፍራፍሬ አይነት ነው ማለት ነው። በሶስተኛ የ cherry ፍሬዎች ናቸው። እንግዲህ cherry አማርኛ ትርጉሙን አላገኘሁትም፣ ያው ተመሳሳይ ነው ለማለት ያህል ነው። የ cherry ፍሬ በእንግሊዝኛውም cherry ነው የሚለው። የ cherry ፍሬዎችን ስንመለከት የ glycemic index ኡ 20 ነው። የ glycemic load ኡ ደግሞ 6 ነው። ስለዚህ የ cherry ፍሬም የደምን ስኳር ከፍ የማያደርግና የደም ስኳር ህመም ያለባቸው ሰዎች ቢጠቀሙት የሚመረጥ ሌላው የፍራፍሬ አይነት ነው። በአራተኛ ደረጃ አቮካዶ ነው። እዚህ በፊትም ባቀረብኩላችሁ ቪዲዮ እንግዲህ አቮካዶ የደም ስኳር ህመም ያለባቸው ሰዎች ቢመገቡት ፍጹም የደም ስኳርን ከፍ የማያደርግና ጤናማ አይነት ፍራፍሬ አይነት ነው ብለናል። እሱንም አሁንም በእነዚህ መመዘኛዎች ስናየው የፋይበር ይዘቱ ከፍ ያለ ነው። Glycemic index ኡ 10 ብቻ ነው። የ glycemic load የምንለው ደግሞ 2 ነው። ስለዚህ 10 ከ55 በጣም የራቀ ነው የ glycemic index ኡ ማለት ነው። Glycemic load ኡን ደግሞ ስንመለከተው ከ10 በጣም ያነሰ ነው፣ 2። ስለዚህ የደም ስኳር ህመም ያለባቸው ሰዎች ሌላኛው ጥሩ የሆነው የፍራፍሬ አይነት ደግሞ አቮካዶ ነው ማለት ነው። የፋይበር ይዘት አለው፣ antioxidant አለው፣ folate፣ omega 3 unsaturated fatty acid፣ ጤናማ የሆነ የስብ ይዘት አለው። ስለዚህ ይሄንን መጠቀም ይችላሉ። በአምስተኛ ደረጃ ዘይቱን ነው። ዘይቱን የ glycemic index ኡ 23% ብቻ፣ 23 ነው ማለት ከ55 በጣም ከግማሽ በታች ነው። Glycemic load ኡ 2 ነው። ያ ማለት በጣም ያነሰ ነው ማለት ነው። ስለዚህ ዘይቱንም perfect የሆነ ፍራፍሬ ነው። የደም ስኳር ህመም ያለባቸው ሰዎች መመገብ ከፈለጉ ይህን ፍራፍሬ ቢጠቀሙ ከፍራፍሬዎች አስፈላጊ የሆኑት እንደ ቫይታሚን፣ antioxidant ን ያገኛሉ። የደም ስኳራቸውም ከፍ ሳይል ሊጠቀሙት የሚችሉት ሌላኛው የፍራፍሬ አይነት ነው ማለት ነው። በስድስተኛ ደረጃ ብርቱካን ነው። እንግዲህ ብርቱካን ስንመገበው ጣፋጭነት አለው። ስለዚህ እንፈትሸው። ብርቱካን ምን ይመስላል? Glycemic index ኡ 40 ነው። Glycemic load ኡ 4 ነው። እንግዲህ glycemic index ከ55% በታች ከሆነ ሁልጊዜ ከተመገብነው በኋላ የደም ስኳር በፍጥነት ከፍ አያደርግም ብለናል። ስለዚህ በዚህ ተመራጭ ይሆናል። Glycemic load ኡ ስንመለከተው 4 ነው፣ ከ10 በጣም ያነሰ። ስለዚህ ስንመገበው የደም ስኳር ከፍ አይልም፣ የስኳር ይዘቱም አነስ ያለ ነው። በአንጻሩ እዚህ ላይ ውድ ተመልካቾች ልብ ማለት ያለባችሁ እነዚህን ፍራፍሬዎች በፍራፍሬነታቸው ነው መጠቀም የሚጠበቅባችሁ የሚገባችሁ። ነገር ግን ወደ ጁስ ካመጣችሁት ግን ነገሩ ይቀየራል። አሁን በሙሉ ከላይ እየጠቀስኩላችሁ ያሉት በ120 ግራም ውስጥ ነው። ለምሳሌ አንድ መካከለኛ size ወይም ደግሞ አንድ ብርቱካን 100 120 ግራም ድረስ ይደርሳል አይደለም? ስለዚህ በ120 ግራም ውስጥ ያለውን ነው የምነግራችሁ። ወደ ጁስ ቀይሩት። ለምሳሌ ብርቱካንን ወደ ጁስ ብንቀይረው የ glycemic load ኡ በ3 እጥፍ ነው የሚጨምረው። በአንጻሩ የ glycemic index ኡ ደግሞ በ2 እጥፍ ይጨምራል፣ 67% ይደርሳል። Glycemic load ደግሞ በ3 እጥፍ ይጨምራል፣ 12 ገደማ ነው የሚደርሰው። ስለዚህ ፍራፍሬዎችን በፍራፍሬነታቸው ነው መጠቀም ያለባቸው። ወደ ጁስ ስታመጧቸው ግን የ glycemic load ኡ ይጨምራል። ምክንያቱም አንደኛ አንድ ብርጭቆ ለምሳሌ ጁስ ለማዘጋጀት ምናልባት ሶስት ወይም ሁለት ፍራፍሬዎችን ሊሆን ይችላል ጨምቃችሁ የምታዘጋጁት። በዚህ ምክንያት concentration ኑ ይጨምራል። በሁለተኛ ደረጃ መግቢያ ላይ እንደነገርኳችሁ የፋይበር ይዘት ያላቸው ከፋይበር ጋር ስንመገበው absorb አይሆንም። ከአንጀታችን absorb የመሆን ወይም ደግሞ ቶሎ absorb ሆኖ ወደ ደም ስኳር የመቀየር እድሉን slow ያደርገዋል፣ ይቀንሰዋል። ስለዚህ ወደ ጁስ ስታመጡት ግን ፍራፍሬ የፋይበር ይዘቱን ስለሚያጣ የደም ስኳራችሁ ከፍ እንዲል ያደርጋል። ስለዚህ የፍራፍሬ ጁሶችን መጠቀም የለባችሁም። ፍራፍሬውን በፍራፍሬነቱ ነው መጠቀም ያለባችሁ ማለት ነው። ሰባተኛ ደረጃ ኮክ ነው። እንግዲህ ኮክንም ስትመለከቱት ያው ኮክ በጣም ስናየው ጣፋጭነት አለው። ነገር ግን የ glycemic index ኡ 42% ብቻ ነው፣ 42 ብቻ ነው። Glycemic load ኡ ደግሞ 4 ነው። ያ ማለት ከ10 በታች ነው። Glycemic index ኡም ከ55% በታች ነው። ስለዚህ ምግቦችን በእነዚህ parameter ስናየው ሌላው መጠቀም የምትችሉት የፍራፍሬ አይነት ደግሞ ኮክ ነው። ስለዚህ የደም ስኳር ህመም ያለባችሁ ሰዎች ይህን ፍራፍሬ እንደ ሌላ አማራጭ መጠቀም ትችላላችሁ። በስምንተኛ ደረጃና በመጨረሻ ደረጃ የምናየው ደግሞ ሎሚ ነው። ሎሚ የ glycemic index ኡ 20 ብቻ ነው። Glycemic load ኡ 1 ነው። ስለዚህ ሰዎች ሎሚን በውሃ ውስጥ እያደረጉ እየጨመቁ መጠጣት መጠቀም ይችላሉ። እንግዲህ ከላይ የዘረዘርኩላችሁን ፍራፍሬዎች ውድ ተመልካቾቼ የስኳር ህመም ያለባችሁ ሰዎች የደም ስኳራችሁ ከፍ እንዳይል ምን አይነት ፍራፍሬዎች እንመገብ ካላችሁ ከላይ የዘረዘርኩላችሁን የፍራፍሬ አይነቶችን መጠቀም ትችላላችሁ። በቀጣይ ቪዲዮ የደም ስኳርን ከፍ የሚያደርጉ የፍራፍሬ አይነቶችን የማቀርብላችሁ ሲሆን የዛሬን በዚህ ያበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይብዛላችሁ።